ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያላችሁበት የመዳም ቅመሞች ሁላችሁም በያላችሁበት በሁሉም ቦታ ሰላማችሁ ብዙ ይበልልኝ። የመዳም ቅመም ነኝ። የዚህ ዩቲዩብን subscribe አድርጉ፣ share፣ comment፣ subscribe አድርጉን፣ like ም አድርጉን። አትከፍሉበትም። ይጨነቅ የመዳም ዋይፋይ። ስለዚህ እናንተ subscribe ብታደርጉ ምንም አትጎዱ። Subscribe ብታደርጉን እኛ እንጠቀማለን፣ እናንተ ምንም አትጎዱም እያልኳችሁ እና አበረታቱ። አዲስ ነን፣ ምን እናድርግ እኛ subscribe እንድታደርጉን፣ like እንድታደርጉን፣ እንድታበረታቱን ምንም እናደርገው ነገር የለም። እንደ አንዳንድ YouTuber ኦች ወይም እንደ አንዳንድ TikToker ኦች ለ like፣ ለ subscribe ወይ ለ follow ብለን ያልተፈጠረውን ተፈጠረ፣ ያልታመምኩትን ታመምኩ፣ ያልሆነውን እንዲሆነ ብለን ወይም ደግሞ ፊታችን ላይ ሜካፕ ለጣጥፈን እንድታምኑን፣ view ለማግኘት፣ subscribe ለማግኘት፣ እንዲተጎዳን፣ ጓደኛ እንዲያደርገችኝ፣ ባሌ እንዲያደርገኝ፣ እከሌ እንዲያደርገን ብለን ውሸት ይዘን አንመጣም። እኛ መዳም ቤት ሆነን ያሰብነውን፣ አይምሯችን ላይ ያለውን፣ የሚመላለሰውን፣ ያጋጠመንን፣ በዙሪያችንም ደግሞ የመዳም ቅመሞች ሸቃሊቶች የሚያጋጥማቸውን ነገሮች፣ በቃ ለመዳም ቅመሞች ትምህርት ይሰጣል ብለን ያሰብናቸውን ነገሮች፣ አንዳንድ ነገሮች ይዘን፣ እውነት ነው ይዘን የምንመጣው። እንግዲህ እኛ አንወጣም ቤት ውስጥ፣ መዳም ቤት አዩን አላዩን እያልን ነው ቪዲዮ የምንቀርጸው። ስለዚህ ውሸት ኬትም አናመጣም ማለት ነው። Subscribe እንድታረጉን፣ እንደኛ ሸቃላ የሆናችሁ፣ እንደኛ የመዳም ቅመማችሁ፣ ለእኛ ያሰባችሁ ያዘናችሁን subscribe አድርጉን። እኛ ምንም አናደርግም ከዛ እንደዛ ከማለት ውጪ። ሁሉም ነገር እጃችሁ ላይ ናለው። ስልኩም እጃችሁ ላይ፣ subscribe እጃችሁ ላይ፣ ሁሉም ነገር፣ ዋይፋዩም እንግዲህ የመዳም ዋይፋይ ነው። እኛ እንጠቀማለን። Subscribe ብታደርጉን እናንተ ደግሞ ከፈጣሪያችሁ ታገኛላችሁ። ሰውን ለመርዳት ሰው መሆን ብቻ በቂ ነው። የግድ በብር በገንዘብ በምን አይደለም፣ በቁሳቁስ አይደለም። እሱንም ቢሆን ብታደርጉ እኔ ስለሚጠቀምበት እናንተ ደግሞ በተዘዋዋሪ ከፈጣሪ መልካም ነገር ታገኛላችሁ ማለት ነው። እና ዛሬም በተመሳሳይ ደግሞ ያጋጠመኝን፣ የእህቴ ልጅ ያጋጠማትን ነገር ልንገራችሁ። ፓስፖርት አሁን በቅርብ ጊዜ ነው ፓስፖርት የተቀበለችው ማለት ነው። በእርግጥ እድሜዋ ትንሽ ነው። ሳውዲ ለመምጣት ነው ፓስፖርቷን የተቀበለችው። ከዛ እድሜዋን 20 ብላ ነው ፓስፖርት ያወጣችው። ምክንያቱም ከዛ በላይ ስለማትሆን በትክክለኛው እድሜዋ ማለት ነው። አይሞላምም፣ 20ም አይሞላትም ማለት ነው ፓስፖርት ያወጣችው። ምክንያቱም በአሁን ጊዜ የኢትዮጵያ ኑሮ አያስቀምጥም። እድሜ እንትን እያለ አይደለም፣ እድሜ ገደብ እየሰጠ አይደለም። አማራጭ የለም ማለት ነው። ምክንያቱም በፊት ታላላቆቻችን በዚህ በ18 አመታቸው ወይ በ17 አመታቸው ምናምን ገና ወይ አምስተኛ ክፍል ወይ ስድስተኛ ክፍል ትምህርት ቤት ነው የሚኖሩት። በአሁኑ ጊዜ ግን፣ በዚህን ዘመን ግን ልጅ ገና እንደተወለደ 4 አመት 3 አመት እንደሞላው KG 1፣ KG 2፣ KG 3 ይማራል። ከዛ ትምህርቱን ቶሎ ነው የሚያጠናቅቀው ማለት ነው። እና ደግሞ ያው ምን ለማለት ፈልጌ ነው፣ በአሁን ጊዜ ቶሎ ነው ትምህርት እየጨረሱ ያሉት እና ከዛ ትምህርት ደግሞ ያው እንደጠበቁት አይሆንም። እናት አባት ለፍቶ ደክሞ ጥሮ ምን ብሎ ካለው ያላቸውን ሽጦ ጉሮሯቸውን ቆጥቦ ካስተማሩ በኋላ ደግሞ ስራ ሳያገኙ ሲቀሩ እንደገና ተመልሶ እነሱ ምንድነው ተምረን ስራ እንይዛለን ብለን ነው የሚማሩት። እንግዲህ ተምሮ ደግሞ ስራ ሳይይዙ ሲቀሩ እንደገና ተመልሶ የቤተሰብ ጥገኛ፣ እንደገና ደግሞ ተመልሶ የቤተሰብ እንዲረዳቸው ነው ማለት ነው። ተምሮ ስራ ካላገኙ፣ በተማሩት ስራ፣ በተማሩት field፣ በትምህርት field ኣቸው ስራ ካልተገኘ ተመልሶ ምንድን ነው የሚሉት? ካልወጡ የቤተሰብ ጥገኛ ነው የሚሆኑት። ስለዚህ ደግሞ አማራጭ ስለሌለ እድሜያቸው ባይፈቅድላቸው እንኳን፣ እድሜያቸው እንትን አረብ ሀገር ለመምጣት እንትን ባይሆናቸው ራሱ ባይፈቅድላቸውም አማራጭ ስለሌላቸው ያላቸው አንድ አማራጭ በቃ ስደት ማውጣት ነው። ስለዚህ የእህቴም ልጅ ቢሆን እንደዛ ነው የሆነችው። ፓስፖርት ተመዘገበች፣ ፓስፖርቷን መጣላት፣ በ6 ወሩ መጣላት። ከዛ ያው እንደገና አንድ አመት ነው፣ አንድ አመት 2 አመት ጨምራ ነው 20 አመት አረጋ ያወጣችው ማለት ነው። ያው መረጃው የላትም በሰዓቱ፣ እድሜ እንደዚህ ነው እንደዚህ ነው ከ20 አመት ማለት ኤጀንሲም ሆነ ቢሮም ደላላም ሆነ አላማከረችም። ፓስፖርቱን ዝም ብላ ብቻ ማውጣት ስላለባት ነው ያወጣችው። እና ከዛ ጀመረች፣ process ጀመረች። ፓስፖርቱ ከደረሳት በኋላ process ጀመረች ማለት ነው። Process ከጀመረች በኋላ ኦንላይን ከኤጀንሲ ጋር ተገናኝታ፣ በኦንላይን በስልክ ተገናኝቶ ያው ሰው የሚታወቅ ሰው አገናኝቷት ከኤጀንሲ ጋር ኦንላይን የጨረሰችው። COC ም ደግሞ ያው አሁን ደግሞ አሻራ በክልል ሆኖ የለ፣ አዲስ አበባ የትም ሀገር በክልል ነው። አዲስ አበባ እንደ ድሮ በየትኛውም ቦታ ላይ አሻራ አይሰጥም ማለት ነው። ሁሉም በክልሉ ሄዶ ነው አሻራ የሚሰጠው። COC ም ቢሆን እንደዛው ነው። ሁሉም ቦታ አለ በክልል ማለት ነው። COC ም የተማረችው እዛው ክልሏ ላይ ራሷ ያለችበት አካባቢ ሆሳዕና ማለት ነው። አሻራም እዛው ነው የሰጣችው። ሁሉ ነገር process ኧን አሻራ COC ከጨረሰች በኋላ የግድ ኤጀንሲዎቹ ጋር ቀርባ የምትሞላው ፎርም ስላላት ኤጀንሲዎቹ ጋር መጣች ማለት ነው። ስትመጣ ፓስፖርቱን ከተቀበለች ገና 15 ቀን ራሱ አልሆንም ማለት በጣም ወዲያው ነው እንደተቀበለችም ነው process የጀመረችው። ከዛ ኤጀንሲዎቹ ጋር ስትመጣ ምንድን ነው ለሳኡዲ የሳኡዲ ሕግ ከኤምባሲ ጋር ሲፈራረም ከ20 አመት በላይ እንጂ 20 አመት አልፈቀደም። 20 አመት እኛም መስራትም አንችልም፣ አታልፊም። ወይ ከቦሌ መልሶሻል፣ ወይ ከዚህ ሀገር ከዚህ ኤርፖርት መልሶሻል፣ ወይም ደግሞ እዛ ሳኡዲ ከሄድሽ በኋላ ወይ ከሳኡዲ ኤርፖርት መልሶሻል፣ አትደርሽም እና አይቻልም። ካሁን በኋላ 2 አመት መቆየት አለ።